በመቀጠል የምንሰራው እዚህኛው ላይ የሚሆን አበባ ነገር፣ flower ነገር፣ ልክ እንደዚህኛው ማለት ነው የምንሰራለት። ይሄኛው በጥሩ ሁኔታ ተጠናቋል። ይሄንን አልቆረጥኩትም፣ ምክንያቱ flower ኡ ሲሰራ አብሬ በሱ ሰፋለሁ ብዬ እንዳልኩኝ ታስታውሳላችሁ። ስለዚህ አሁን flower ወደምንሰራበት step እንሄዳለን። Flower እንዴት ነው የሚሰራው? ልክ መጀመሪያ እንደጀመርነው አይነት አድርገን ነው የምንጀምረው። በሰንሰለት ነው የምንጀምረው። የምንጀምረው ሰንሰለት እንደዚህ እንጀምራለን ብያችኋለሁ። ስለዚህ አሁን 31 ሰንሰለት ሰራለሁ። አንድ ሰርቻለሁ። ስለዚህ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 10 ሰንሰለት ሰርቻለሁ። 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29፣ 30፣ 31። 31 ሰንሰለት ያስፈልገኛል። 31 ሲደመር አሁን ታጥፌ ልሰራ ልመጣ ስለሆነ 1፣ 2፣ 3፣ 4፣ 5 ሲደመር 5፣ ከዛ እንዲህ እናደርግና ልክ እዚህ ጋር 31ኛው ብለን የጨረስንበት ጋር መተን እንደዚህ እንሰራለን ማለት ነው። ከዛ በመቀጠል ምንድነው የምናደርገው? እዚህ ጋር አንድ ተሰርቷል። ስለዚህ በመቀጠል የምንሰራው ምንድነው? V V shape ኦችን እየሰራን ነው የምንሄደው ማለት ነው። አሁን ይሄ ልክ አንድ V እንደተሰራ አድርገን ነው የምንቆጥረው። ስለዚህ ምንድነው የማደርገው አሁን? ቀጥታ ይሄኛውን አንደኛውን እሻገረውና እመጣና ልክ እንደዚህ አንድ እሰራለሁ ማለት ነው። እዚህ ጋር ልክ ቅድም እንደሰራሁት ግን አንድ ተሻግሬ፣ ሰንሰለቱን አንድ ተሻግሬ እንደዚህ ሰራሁኝ። ስለዚህ ይሄችኛዋ የ V መጀመሪያ ናት። ይሄ ደግሞ አንድ ተሻገርኩ። ስለዚህ አንድ ሁለት ሰንሰለት አረኩ። ከዛ የት ነው? እዛው ትክክል እንትን የመጀመሪያው የወጋሁበት የከተትኩበት ጋራ የሰራሁበት ጋራ እሱ ጋር ነው የምሰራው። ስለዚህ ይሄ V 1 ሆነ፣ V 2 ሆነ ማለት ነው። አሁን ምንድነው ሰንሰለት ሳላደርግ ይሄኛውን እሻገራለሁ። አንዱ ዘልዬ አንደኛው ጋር እገባለሁ ማለት ነው። እዛ እንደዚህ ገባሁኝ ማለት ነው። እንደምታዩት አሁንም አንድ ሁለት ሰንሰለት አረግና መልሼ እዚህኛው ጋር የመጀመሪያው የወጋሁበት ጋር እዛው እዚህ ውስጥ ገብቼ እሰራለሁ ማለት ነው። እዛው። ከዛ በመቀጠል ልክ በቃ አንድ አይነት ነው። አሁን ይሄ ሰንሰለቱ እስኪያልቅ ድረስ አሁንም አንድ ተሻግሬ ያለምንም ሰንሰለት ሳላደርግ ማለት ነው። እንደዚህ አደረኩ። አሁን ሰንሰለት አረግና ደግሞ ሰንሰለት ካረኩ በኋላ ደግሞ አንድ ተሻግሬ እዚህ ጋር እሰራለሁ። ይሄ double crochet ነው የሚሉት። በእኛ እንግዲህ ምን እንደሚባል አላወቅኩም። እዚህ ውስጥ አሁን እንደዚህ እንደምታዩት ይችኛዋ V ናት። ከዛ በኋላ አንድ ተሻገርኩኝ ሰራሁ። ከዛ V ሆነልኝ። ከዛ አንድ ተሻገርኩኝ ሰራሁ፣ V ሆነልኝ። አንድ ተሻገርኩኝ ሰራሁ። አሁን እቺ ሁለት ሰንሰለት አድርጌ የለ እዚህ ጋር ስወጋ ምንድነው V ሆነልኛል። እነዚህ V ዎች በኋላ ላይ እነሱ ውስጥ ስራ ስለምንሰራ ነው። ከዛ ደግሞ ምንም ሰንሰለት ሳላደርግ አንድ ተሻግሬ ወደ ሁለተኛው እሄዳለሁ ማለት ነው። ሁለተኛው ጋር እዚህ ጋር ገብቼ እሰራለሁኝ። አሁን ሰንሰለት አደርጋለሁኝ። እዚሁ ጋር same stitch ጋር እንደዚህ አደርጋለሁ። አሁን ደግሞ አንድ ተሻግሬ ዝም ብዬ አንድ እንደዚህ እሰራለሁ ማለት ነው። አሁን shape ኡን እያያችሁት ነው ምን እንደሚመስል። V V V V V። እነዚህ በኋላ ላይ እዚህ ውስጥ የምንሰራው ስራ ነው እንግዲህ flower የሚሆነው ማለት ነው። ስለዚህ ይሄኛው እንደዚህ ይቀጥላል ማለት ነው። መጨረሻ እዚህ ድረስ እስኪመጣ ድረስ እዚህ እስኪመጣ ድረስ እንደዚህ እያልን እንቀጥላለን ማለት ነው። ልክ አሁን እንደዚህ ማለት ነው። አንድ ሁለት same stitch ጋር እዚህ ጋር ይገባል። ከዛ ምንም ሰንሰለት ሳላረግ ደግሞ አንድ ተሻግሬ እዚህ ጋር ወጋለሁ። እንደዛ ካልሆነ ቅርጹ ስለማይመጣ ከዛ አንድ ሁለት አልኩ፣ እዚህኛው እራሱ ጋር መልሼ አደርገዋለሁ። እንደዚህ እያደረግን ልክ ይሄ V ቅርጽ እየያዝን እያያችሁት ነው። እዚህ ጋር አንሶ እዚህ ጋር እየሰፋ እየሄደ ነው። በኋላ እሱ ነው እንደዚህ ተጥመልምሎ flower የሚሆንልን ማለት ነው። መጨረሻው ጋር እንገናኛለን። ይኸው እንግዲህ እንደዚህ ሆኖ አልቋል። V ዎች ይታዩዋቸዋል እዚህ ጋር። እነዚህ V ዎች እንደምታዩት ነው። ቅድም እንዳሳየኋችሁ አሁን መጨረሻ ላይ ደርሰናል ማለት ነው። ስለዚህ 1 2 3 4 5 6 7 8 9 10 11 12 13 14 15 16 V ዎች አሉ ማለት ነው። እነዚህ V ዎች ላይ ማስቆጠራችሁ እዛ ላይ ስለሆነ ስራ የምንሰራው ለዛ ብዬ ነው። 16 V ዎች አሉ። ስለዚህ ምንድነው የምናደርገው አሁን እንደዚሁ እንዳለ እዚህ ውስጥ ስራ እንሰራለን ማለት ነው። እና እንዲህ ብለን አንድ ሁለት ሶስት እንሰራና እንደዚህ አድርገን እንዞራለን። ከዞርም በኋላ እዚህ ጋር 7 ጊዜ እንሰራለን ማለት ነው። 2 3 4 5 6 7 ብያችኋለሁ። እዚህ ጋር ሰንሰለት ስላለ እንደ አንድ ስለሚቆጠር ማለት ነው። 1 2 3 4 5 6 7 ሆነ ማለት ነው። ስለዚህ እንመጣና እዚች ጋር እችን እንደዚህ አድርገን እና እስር እናረጋታለን ማለት ነው። ስለዚህ እንቀጥልና አሁንም እዚህ ጋር 7፣ አሁን እዚህ ጋር በትክክል 7 ነው የምንሰራው። ምክንያቱም እዚህ ጋር አንድ እዚህ ጋር ጫፍ ስለነበረ እዚህ ጋር 6 ሰራው 7 ሆነ። አሁን ግን 7 ነው የምሰራው ማለት ነው። እዚህ ጋር 1 2 ሰራው አይደል? እዛ 3 4 5 6 7 ሰራን። አንድ ይቀረኛል። ሶስተኛ ላይ አሁንም 7 ሰራለሁ። እችን እንደዚህ አድርገን እስር እናረጋታለን ማለት ነው። ከዛ እዚችኛዋ ቀጥሎ ያለው V ማለት ነው። እዚህ ጋር ላይ አሁንም 7 እንደዚህ ሰራለሁ። 1 2 3 4 5 6 7። አሁን 16 አይደል? 16 V ዎች ነው ያሉን እንደዚህ እንደዚህ። ስለዚህ የመጀመሪያዎቹ ላይ 7 7 7 ሰራን። የሚቀጥሉት 10 V ዎች ላይ 8 8 ነው የምንሰራው። እየጨመረ ነው የሚሄደው። 10ሩን V ዎች ላይ 8 8 እየሰራን እንሄድና መጨረሻ ላይ የሚቀሩት 3 V ዎች ላይ ደግሞ 10 10 ነው የምንሰራባቸው ማለት ነው። ስለዚህ ትከታተሉኛላችሁ ማለት ነው። የመጀመሪያውን 8 እንሰራለን። አሁን 8 ልጀምር ነው። እችን እንደዚህ እናስራታለን። ሁሉም አንድ አይነት ስለሆነ ስለዚህ እዚህ ጋር 1 2 3 4 5 6 7 8 ሰራሁ ማለት ነው። ስለዚህ እችን ብቻ አድርጌ እዘጋታለሁ ማለት ነው። አሁንም እቀጥላለሁ። 8 ሰራለሁ ማለት ነው። 2 3 4 5 6 7 8።
አሁን እዚህ ጋር 7 7 7፣ እዚህ ጋር 8 8 እንዳሉ እነዚህ 8 8 8 እያልን እንጨርስና ልክ እዚህ ጋር 1 2 3 ሲቀረን 10 10 10 እንሰራበታለን ማለት ነው። ስለዚህ አሁን ስምንቱን ጀምረናል። ስምንቶቹ እስኪያልቁ ድረስ እንሰራባቸዋለን ማለት ነው። ከዛ 10 ጋር ስንደርስ እንገናኛለን ማለት ነው። ይኸው እንግዲህ ወደ መጨረሻው እየመጣን ነው። እንደምታዩት እንደዚህ ተጠቅልሏል። ምክንያቱም በጣም ብዙ እየጨመርን ስለሄድን ማለት ነው። እና ሲጀመር እንዳያችሁት ጅማሬው ላይ ይሄ ነው። ጅማሬው ላይ እዚህ ጋር እያንዳንዱ V ላይ የነበረው 6 6 6 ነው። I mean 7 7 7። ከዛ በኋላ ግን 8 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 እያልን መጣንና አሁን እዚህ ጋር እንደምታዩት ሶስት V ቀረኝ። አንድ ሁለት ሶስት V ቀረኝና እያንዳንዱ እዚህ V ላይ እዚህ ጋር 10 10 ነው የምሰራው ማለት ነው። ስለዚህ እንደዚህ እናያለን። ይሄንን ደግሞ ስምንቶች አልቋል ማለት ነው። ስለዚህ ይችን እንደለመድናት እንደዚህ ቁልፍ እናረጋትና ከዛ እዚህ ጋር እየበዛ ስለሚሄድ የመጨረሻ አቃፊ የሚሆነው ይሄ ነው ማለት ነው። አበባውን ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 ይሆንና ይሄንን አሁንም እንደለመድነው እንዲች አድርገን እችን ቁልፍ ስናደርገው ይኸው ይሄ እንደዚህ ስናደርግ እቺ እንዲህ አይነት shape እየያዘች ትመጣለች። እዚህ ጋር የምንቆልፍባት ማለት ነው። አሁንም 10 እሰራለሁ። አንድ 10 ሰርቻለሁ። ሁለተኛ 10 ነው ይሄ። ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10። አሁን ይሄ እንደምታዩት በቁመቱ አይደል? ልክ እዚች ጋር ቁልፍ ሳረጋት ቅርጽ ይሰጠዋል ማለት ነው። ቅርጹ እንደዚህ አይነት ቅርጽ ይኖረዋል። አሁን አንድ 10 የሚሰራባት አንድ V ናት የቀረችን፣ እሷን እንሰራለን ማለት ነው። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10። ስለዚህ ጨረስን ማለት ነው። ይሄኛው እንቆርጠዋለን፣ ክር እንቀይራለን። አሁን ይሄንን እንደዚህ ትንሽ ረዘም አድርገን ቆረጥነው ማለት ነው። ልክ ይሄኛው እንደቆረጥነው እቺ እንዲህ አድርገን ቁልፍ አድርገን ዘጋነው ማለት ነው። እንደዚህ ይሄው እንደምታዩት አሁን ይሄኛው የሆነ እንደዚህ አይነት ቅርጽ ነው የሚኖረው ማለት ነው። እንደዚህ አይነት shape ነው የሚኖረው። በኋላ ላይ ስንሰራው እናየዋለን ማለት ነው። እና አሁን ምንድነው የምናደርገው? እዚህ ጋር ላይ እንደምታዩት ይሄኛውን burgundy ነው፣ አበባውን burgundy ነው። ግን እቺ ነጭና burgundy ተደባልቆ ነው እንደዚህ ዙሪያ ላይ የተሰራበት ማለት ነው። ስለዚህ ከላይ ላይ ያለው ነው ይሄንን እንደዚህ ሆነ። ስለዚህ the same thing እዚህኛው ላይም እንደዚህ እናደርጋለን ማለት ነው። ስንጀምር እንመጣና እዚህ ጋር በዚህ አይደል የጀመርነው፣ በዚህ ነው የጀመርነው። አሁን ምንድነው የምናደርገው? አበባውን ስንሰራው ሁለቱም color ኦች ማለትም pink ኡና ይሄኛው ቅድም ያሳየኋችሁ ይሄኛው color እና ይሄኛው እቺኛዋ color እና እንደገና ደግሞ ይሄኛው ሌላኛው pink ኡ color፣ ይሄኛው color አብሮ ነው የሚሰራው። ሁለቱም አንድ ላይ ከፈፉ ላይ ሲደረግ ልክ እንደዚህ አይነት የተደበላለቀ color ያመጣል ማለት ነው። እና አሁን ከፈፉ ወደምንሰራበት ነው የምንሄደው። እንደምትመለከቱት ከሁለቱም ከዚችኛዋ ከ pink ኳና ከሁለቱም ሁለቱም ናቸው እነዚህ color ኦች። ከሁለቱም አንድ አንድ አይን በመውሰድ አንድ ከዚህኛው አንድ ደግሞ ከዚህኛው በመውሰድ ሁለቱም እንደዚህ አርጌ አጣምሬዋለሁ። አጣምሬ ይሄ color ሰጥቶኛል ማለት ነው። ስለዚህ ይሄን color ምን እናደርገዋለን አሁን? እዚህኛው ላይ ጫፍ ጫፉ ላይ እንደ ከፈፍ እንሰራበታለን ማለት ነው። እንደ ከፈፍ ነው የምንሰራበት። ስንጀምር አሁን በዚህኛው በዚህ በጀመርንበት ሳይሆን የምንጀምረው ልክ በዚህ ጀምረን መጣንና እዚህ ጋር 10 በሚለው በ10 አይደል የጨረስነው፣ እንመጣና እዚህ ጋር ነው የምንጀምረው ማለት ነው። እዚህ ጋር ነው የምንጀምረው። እዚህ ጋር ነው የምንጀምረው። እዚህ ጋር እንመጣና ይሄ እዚህ ጋር ነው የምንጀምረው። እዚች ጋር እችን እናመጣታለን። አምጥተን እዚህ ውስጥ እንከታትና እዚህ ይሄኛው ከዚህ የመጣ ነው። አሁን ይሄ ሁለት color ነው ያለን። ስለዚህ እችኛዋ እዚህ ጋር ከተናታል ማለት ነው። ስለዚህ እችኛዋ ወደዚህ እናመጣታለን። እችኛዋ double ስለሆነች አንዷን ብቻ ነው የምንወስደው። አንዷን እንደዚህ ሰንሰለት እንሰራና ይሄኛው ሁለቱም እዚህ የሚቀር ነው፣ በኋላ እንቋጥረዋለን ማለት ነው። አሁን ምንድነው የምናደርገው? Single ወይም half crochet የሚባለውን እንደዚህ ክትት እያደረግን ውጥት እያደረግን እንደዚህ እያደረግን እንሄዳለን ማለት ነው። ሙሉ ላይ ይሄ እንደምታዩት አሁን የተደበላለቀ ቀለም ነው የሚያሳየን አይደለ? የ pink ኡና የ light ይሄ color ሁለቱም ሲደበላለቅ የሚሰጠውን ቀለም እያያችሁት ነው። በዚህኛው ሲሆን ደግሞ እንደ X ነገር ይሆንና ዋናው መልኩ እሱ ነው የሚሆነው በኋላ ላይ። ስለዚህ ይችን እንደዚች እያደረግን እስከ መጨረሻ ድረስ እንደዚህ እያደረግን እንሄድና ልክ እዚህ ጋር ስንደርስ እቺ ውርድ እንድትልልን ወደ ታች እቺ እዚች ጋር አድርገን እንዲች እናደርግና slip stitch የሚባል ወይም ትኝት እንዲል አድርገን እንደዚህ እንሰራዋለን። ከዛ ደግሞ እንቀጥላለን። Normal ስራችን እንደዚህ እንቀጥላለን ማለት ነው። ይሄ ልክ ቅርጹን ሳይለቅ እቺኛዋ ቅርጽ እቺ ቅርጽ ሳትለቅ እንድትመጣ ነው እዚች ጋር እቺ slip stitch የምንጠቀመው ማለት ነው። ስለዚህ እንመጣለን እንደዚህ እያልን ይሄ እስከ ጫፍ ድረስ እንደዚህ እያደረግን ከፈፍ ነው እስከ ጥግ ድረስ እንሄዳለን ማለት ነው። ምናልባት ቪዲዮ እየፈጠነባችሁ ከሆነ እናንተ slow ማድረግ ትችላላችሁ። አሁን የደረስን እቺ እዚች ጋር ልክ ስንደርስ እንዳትሳሳቱ፣ እቺ እንደ አትሰራም፣ እንዲህ አርጋ ለጥ እንድትል ነው የምትደረገው። ቀጥሎ ግን እንደዚህ አድርገን እንደዚህ እንሰራለን ማለት ነው። እነዚህ በሙሉ እንደዚህ ሆነው ያልቃሉ። እንደዚህ እያሉ ተሰርቶ ሲያልቁ መጨረሻ ላይ እንዴት እንደሚሆን እናየዋለን ማለት ነው። አሁን መጣን እዚች ጋር የምታዩት እዚች ጋር እንዲህ አድርገን ሳብ እናደርግና ቀስ ብለን እናሳልፋታለን እንደዚህ። ከዛስ ደግሞ ልዩነቱን እንድታዩት ነው። ይሄኛው ይገባና ይወጣና መልሶ እንዲህ ይሳባል።
የቅድሙ ግን እንደሱ አይደለም ያሳየኋችሁ። አሁን ይሄ እዩት፣ ገብቶ ይሳባል፣ ይገባል፣ ይሳባል፣ እንደገና ይሳባል፣ ይገባል፣ ይሳባል፣ እንደገና ይሳባል፣ ይገባል፣ ይሳባል። ከዛ ልንደርስ ነው። እዚህ ጋር ይገባል፣ ይሳባል፣ ይሰራል። አሁን ግን እዚች ጋር እንዳልኳችሁ እች ትገባና ትሳብና እንደዚህ ለጥ እንድትል ማድረግ ማለት ነው። አሁን እንደዚህ እያልን እንዳለ ሙሉውን እንሰራዋለን ዳርዳሩን ማለት ነው። ይሄንን ስጨርስ እንገናኝ። መጨረሻ ላይ እንዴት እንደሚሆን አብረን እናየዋለን ማለት ነው። አሁን ወደ መጨረሻው ተቃርበናል ማለት ነው። እች ብቻ ናት የምትቀረው። ስለዚህ እችን መጨረሻው እንዴት እንደምትዘጋ አሳያችኋለሁ። መጣናቺ እንዲህ ብላ እዚህ ጋር ሰንሰለቷ ጋር ትዞራለች ማለት ነው። ትመጣናች እንደዚህ እያለች እንደዚህ ወደ ታች ትወርዳለች። እዚህ ወደ ዋናው ወደ መጀመሪያችን መጣን ማለት ነው። ወደ መጨረሻችን መጣን ማለት ነው። ስለዚህ ይሄ እንደዚህ ሆኖ አለቀ ማለት ነው። እችኛዋን እንቆርጣታለን። ቆረጥናት ማለት ነው። እቺ በዚህቺ እንዲህ አድርገን እንዘጋታለን። አሁን እዚህ ጋር ክር አለኝ፣ እዚህ ጋር ክር አለኝ፣ እዚህ ጋርም ክር አለኝ። ይሄኛው ክር ሁለቱንም እነዚህ ክሮች ሁለቱም እንደዚህ እንቋጥራቸውና አንደኛውን ክር ለመስፋት እንጠቀምበታለን። አበባው ሲሰራ ሲዞር የግድ መሰፋት ስላለበት ያስፈልገናል ማለት ነው። ሁለቱንም ልንጠቀምበት እንችላለን። አንደኛው ሲያልቅ አንደኛው፣ ይሄኛው እንደዚህ አድርገን አያያዝን ማለት ነው። ስለዚህ እዚህ ጋር ሁለት ክር አለን መጨረሻ ላይ ማለት ነው። እዚህ መጀመሪያ ስንጀምር እዚህ ጋርም ክር አለን። ይሄኛው የማለቂያው ስለሆነ ምን እናደርገዋለን? ይሄኛውም ሁለቱ የማለቂያ ክር ስለሆነ ለማጠናከር ያህል ነው የሚታሰረው። ብዙም እንትን አይደለም፣ ግን ለማጠናከር ያህል እንደዚህ እናስረውና ቅድም በቪዲዮ መጀመሪያ ላይ እንደነገርኳችሁ ክሮች ይሰወራሉ፣ ወደ ውስጥ ይሰወራሉ። የሚሰወርበት መንገድ በጣም ብዙ መንገድ ነው ያለው። አሁን ይሄንን መርፌውን እንጠቀምና በኋላ ላይ እንደዚህ አድርገን ዳርዳሩ እንደዛ አይነት color ስለሆነ እንደዚህ አድርገን እዚህ ጋር ማድረግ እንችላለን። መጨረሻ ላይ ይሰወራል ብያችኋለሁ። እዚህ ውስጥ ይሰወራል ማለት ነው። እዚህ ውስጥ ይገባል። ያው ተሰወረ። ልክ እችኛዋ ትንሽ ሳብ አድርጌ ስቆርጣት ክሩን አናገኘውም ማለት ነው። ውስጥ ተሰውሯል። ስለዚህ ይሄ ተሰወረ። አሁን እቺ ቀርታናለች ማለት ነው። እችኛዋም ልክ እንደሱ ነው የምንጠቀምባት። ምክንያቱም አሁን ምንም አትጠቅመንም እቺ ሌላ ከዛ ሌላኛው ጫፍ ጋር ክር ስላለን የምንሰፋበት ይበዛብናል። እዚህም ቢቀመጥ ስለሚበዛብን ይሄኛው ይሄን ብንሰውረው ጥሩ ይሆናል ማለት ነው። ይሄኛውም ልክ ቅድም እንዳረግነው እንደዚህ አድርገን ክሩ እንዳይታይ ነው። እንደዚህ አድርገን እስከዚህ ድረስ መምጣት እንችላለን ማለት ነው። ይሄ መሰፋቱም ስለማይቀር እየተከታተላችሁኝ እንደሆነ ተስፋ አደርጋለሁ። እንግዲህ ስራውን አይታችሁ ደግሞ ፈጠንሽ፣ አልገባንም፣ እንዲህ ብታረጊ፣ እንዲህ ብትጨምሪ፣ ይሄን ብትቀንሺ የምትሉት ነገር ካለ ደግሞ comment ብታረጉኝ በጣም ደስ ይለኛል። ያው አበረታቱን፣ እርስ በራሳችን ብንበረታታ ጥሩ ነው። እኔም ልጥቀማችሁ እናንተም ጥቀሙኝ። አንዱ ከአንዱ እየተማረ ነው የሚያድገው። ስለዚህ ይሄንን በዚህ መልክ አለቀ ማለት ነው። ስለዚህ አሁን ምንድነው የምናደርገው? አሁን እዚህ ጋር ነው የ flower ኡ እንዴት ሆኖ ነው flower የሚሆነው የሚለው የሚመጣው። እንደምታዩት እንደዚህ ሆኗል ማለት ነው። አሁን flower እንዲሆን ምንድነው የምናደርገው መሰላችሁ? እዚህ ጋር ክር አለኝ ብያችኋለሁ። መጀመሪያ አንደኛውን እጠቀምበታለሁ፣ በኋላ አንደኛው ላይ እጠቀምበታለሁ ማለት ነው። እና እንደዚህ ነው ያለው ማለት ነው። ስለዚህ ይሄ መልኩ ያለው እዚህ ጋር ነው። ሲጀምር ቅድም በዚህ ጀምሬ እዚህ አይደል የጨረስኩት። አሁን መልኩ የሚሆነው ይሄኛው ነው። ይሄኛው ቅድም የሰራሁበት የመጣሁበት ነው። መልክ የምንለው ግን ይሄ ነው የሚሆንልን ማለት ነው። ስለዚህ ይሄንን መርፌ ውስጥ ሰካና ምንድነው የማደርገው? እንደዚሁ roughly ላሳያችሁና እቺ እንደዚህ ተደርጋ ትሰፋለች ማለት ነው። እቺ እንደዚህ እየሆነች እንደዚህ እየሆነች ትመጣ ትመጣና እዚህ ጋር መስፊያ ጫፍ ላይ ያለኝ ብያችኋለሁ። እንደዚህ እየሆነች ትመጣ ትመጣለች። በመርፌ ነው የሚያያዘው፣ ዝም ብሎ በራሱ ቀጥ አይልም። እችን እንደዚህ እያደረግን circle እናረጋታለን። እንደምታዩት ማለት ነው። እንደዚህ ተደርጎ በደንብ ይሰፋል ማለት ነው። አሁን flower ኡ እንግዲህ ይሄንን ይመስላል። እንደምታዩት ይሄንን ይመስላል። Flower ኡ ይሄንን ይመስላል። እንግዲህ ወደ መስፋት እንሄዳለን ማለት ነው። አሁን ይሄንን ለመስፋት ቅድም ነግሬያችኋለሁ። እዚህ ጋር ክር አለኝ። እሱን ክር ተጠቅሜ ነው እያዞርኩ የምሰፋው ማለት ነው። ምናልባት አሁን ይሄንን ይሆናል የምጠቀመው። ቀላል ናት፣ አያችኋት? ስትገባ ቀላል ናት። አሁን ይሄ እንደዚህ አይደል ያለው? አንደኛውን እንተውና እሱም ሌላ ስራ የሚሰራው ስላለው በኋላ ላይ እንደዚህ አድርጌ እየሰፋሁ እሄዳለሁ ማለት ነው። ያ ሁሉ ቅድም ቁጥር እየጨመርን የሄድንበት ምክንያት ለዚህኛው ነው። ልክ እንደዚህ እያደረግን ስንሄድ ይሄኛው እየሰፋንበት ነው የምንሄደው ማለት ነው። ካልተሰፋ አያያዝም። እነዚህ በደንብ ከስር ሳብ እያረጋችሁት እዛው ቅርት እንዳይልባችሁ ሳብ እየተደረገ የላይኛው ነው እንጂ flower የሚሆነው የስረኛው ቦታው መያዝ ስላለበት እና ከፍ እያላችሁ ነው የምትሰፉት። ያው ራሱ ይመራችኋል።
እኩል በእኩል ብትሰፉት flower ኡ ላይመጣላችሁ ስለሚችል የውስጠኛዋ ውስጥ ትቀራለች። እነዚህ ግን ከላይ ከፍ ከፍ እያለ ሲመጣ የአበባውን shape እናገኘዋለን ማለት ነው። አሁን እንግዲህ ወደ ፍጻሜው እየተቃረበ ነው። Flower ኡ እንደዚህ ሆኖ እያለቀልን ነው ማለት ነው። ይችኛዋ ለበኋላ ስለምፈልጋት ማጠናከሪያ እዚህ ጋር እየደረስን ነው። ነገርየው እንደምታዩት ሆኗል። ስለዚህ Flower ኡ እንደዚህ ሆኖ አለቀ ማለት ነው። እንደምታዩት ይችን የመጨረሻ የጨረስንባት ናት። ቅድም ስንጨርስ 10ኛ ብለን 10 10 ብለን የመጨረሻ የሰራንባት ናት። እንደዚህ ግትር ብላ እንዳትቀር በተቻለ መጠን ከዚህ ጋር እናያይዘዋለን ማለት ነው። ስለዚህ ይችን እንደዚህ ካያያዝናት እዚህ ውስጥ እንገባለን ማለት ነው። አሁን ይሄ ተያይዟል ማለት ነው። ይችኛዋ እንደምታዩት እዚች ጋር እንቡጥ የምንላት ነገር ናት ማለት ናት። እቺ እዚህ ጋር የቀረችው እሷን በደንብ ከበብ እናረጋትና በደንብ እንድትታሰር እናረጋታለን ማለት ነው። እዚህ ውስጥ አሁን የሚቀረን ምንድነው? ማጠናከር ነው የሚቀረን። ይሄንን በደንብ እንደታሰረ እንደተሰፋ እንደዚህ እያደረግን እናጠናክረዋለን ማለት ነው። እችኛዋ አለችን ከስር ከስር እዚህ አንዳንዱ ጋር እዚህ ውስጥ እየገባሁ አጠናክረዋለሁ ማለት ነው። ስለዚህ flower ኡ እንደዚህ ነው ያለው። ልጨርሳትና ከዛ እንዴት አድርገን እንደምናጣብቀው ከዚህ ጋር እንዴት እንደምናገናኛ ደግሞ እናያለን ማለት ነው። አሁን ወደ መጨረሻው መተናል ማለት ነው። ይኸው flower ኣችን እንግዲህ በዚህ መልክ ይኸው እንደዚህ ሆኖ በዚህ መልክ አልቋል ማለት ነው። አሁን የሚቀረን እዚህ ጋር ማጋጠም ማለት ነው። እና ይሄኛው ቅድም እንደነገርኳችሁ ሰፍተነዋል። ስንሰፋው ይሄ የሰፋንበት part አለና እሱ አሁን እንደዚህ ይታያል። ግልባጩ ግን smooth ነው። ስለዚህ ምንድነው የምናደርገው? ይሄ ስፌት የሰፋንበት part ነው የምንሸፍነው። ምክንያቱም እንደዚህ ገለጥ ተደርጎ ሲታይ ይሄ ልሙጥ መሆን ስላለበት ማለት ነው። ይሄኛው መሰወር አለበት፣ እዚህ ውስጥ መሰወር ስላለበት ማለት ነው። ይሄ እዚህ ጋር ነው ያለው እንደምታዩት የተጋጠመበት ይሄ ነው። ስለዚህ ይሄ መሀል ለመሀል ልክ ለዚህኛው መሀል ለመሀል እዚህ ጋር እናደርገዋለን። እንግዲህ እህቶቼ headband ኣችን በዚህ መልኩ አልቋል። ያው ይሄ መጀመሪያ ያሳየኋችሁ ነው እንደምታዩት ማለት ነው። ይሄ ደግሞ ቀጥሎ የተሰራ ነው። ይሄኛው ለ2 አመት ልጅ ነው። ልብሱም የተሰራው ለ2 አመት ልጅ ስለሆነ የ2 አመት ልጅ ነው። እችን ትንሽ ከፍ ብላለች። ደግሞ ለ1 አመት ልጅ ናት። ቀሚሱን ቅድም አሳይቻችኋለሁ።
ምንም ሲሰራ ባታዩትም በሌላ ጊዜ ደግሞ ሙሉ እሱ አሰራሩን ይዤላችሁ እመጣለሁኝ። ግን ይሄኛው headband ለዛኛው ቀሚስ ተብሎ የተሰራ headband ነው ለማለት ነው። በዚህ መልኩ አልቋል። እንደወደዳችሁት ተስፋ አደርጋለሁኝ። ለዛሬ ያቀረብኩላችሁ ይሄ ነበረ። ከወደዳችሁት አስተያየት አድርጉ፣ comment አድርጉ፣ like ም አድርጉ። ቻናሉን ደግሞ subscribe በማድረግ እንድታበረታቱኝ እጠይቃችኋለሁ። ስለተመለከታችሁኝ በጣም በጣም አመሰግናችኋለሁ።